ሄሎ።
ሄሎ ሄለን።
ሰላም ሰላም፣ እንዴት ዋልክ?
አሰላሙ አለይኩም።
ወአለይኩም አሰላም።
እንዴት ነሽ? ሰላም ነው?
አለሁ አለሁ።
ማውራት እንችላለን?
ይቻላል።
Okay። አሁን ከቅድሚያ ጥያቄዎችሽን አቅርቢና ከዛ በኋላ እነዚህን ነገሮችን ዝም ብለን specify እያደረግን እናወራለን ማለት ነው።
እሺ፣ የመጀመሪያው ጥያቄ ምን መሰለህ? በክርስትና እምነት ፈጣሪን ስንጠራ በባህሪው ነው የምንጠራው። ግን በእስልምና እምነት አላህ ተብሎ ነው የሚጠራው። አላህ የሚለው ትርጉም አለው ወይስ ከምን የመጣ ነው?
አዎ፣ ጥሩ ጥያቄ ነው። አላህ ማለት የተጸውዖ ስም ነው፣ እስሙል ዛት ነው። በኢስላም የህላዌ ስም ነው። ቋንቋው ራሱ Semitic background ውስጥ የነበረ ስም ነው። Semitic background ውስጥ ማለት ሴማዊ ማለት ነው። መጀመሪያ ራሱ አላህ ማለት በአረብኛም፣ በጥንት በግዕዙ፣ በጥንት በዕብራይስጡም፣ በ Aramaic አሁን still now በ Aramaic ም አላህ ነው የሚባለው። ይሄ አላህ የሚለው የተጸውዖ ስም ነው ራሱ ማለት ነው። ወይም ደግሞ እስሙል ዛት ነው ማለትም የህላዌ ስሙ ነው ራሱ ማለት ነው። Okay፣ የባህሪያት ስሞቹ ግን በቁርአን ውስጥ የተገለጹት 99 ስሞች አሉት። በቁርአን ውስጥ የተገለጹት ማለት ነው። ግን 99 ብቻ ናቸው ስሞቹ ማለት አይደለም። ለምሳሌ እኔ ሶስት ስም አለኝ ራሱ፣ የትምህርት ቤት ስም፣ የስራ ስምና የእንትን ስም አለኝ። ግን እኔ አንድ ነኝ። በ person ደረጃ ብዙ አይደለሁም ራሱ። አላህም 99 ስሞች በቁርአን ውስጥ ራሱን ስሜ ነው ብሎ የገለጸበት ስሞች አሉት፣ መልካም ስሞች። ነገር ግን የተጸውዖ ስሙ ግን አላህ ነው። ስለዚህ አላህ ማለት ትርጉሙ አምልኮ የሚገባው፣ መመለክ የሚገባው ማለት ነው ትርጉሙ። የተጸውዖ ስም አሁን ለምሳሌ ሄለን የትም ሀገር ስትሄድ ሄለን ነው የምትባለው። ወሂድ የትም ሀገር ሲሄድ መታወቂያው ላይ ወሂድ ተብሎ ነው የሚጠራው። ለምን? የተጸውዖ ስሙ ስለሆነ። ወሂድ ማለት ትርጉሙ ብቸኛ ማለት ነው። ኢትዮጵያ ሲሄድ ብቸኛው፣ አሜሪካ ሲሄድ ደግሞ only፣ ግሪክ ሀገር ሲሄድ ደግሞ አዎ ሞኖ፣ እስራኤል ሀገር ሲሄድ ደግሞ ያሂድ፣ አረብኛ ሲሄድ ደግሞ ዋሂድ እያሉ አይሉትም። በቃ ስሙ ነው፣ የተጸውዖ ስሙ ነው፣ ግን ትርጉም አለው። ልክ የአላህ ስምም ትርጉም አለው፣ ትርጉሙ ይታወቃል። ግን ተርጉሞ መጠቀም ግን አይቻልም ራሱ ማለት ነው። ማዕረጎችን ግን ወይም ደግሞ የባህሪ ስሙትን ተርጉሞ መጠቀም ይቻላል። ለምሳሌ አልመሊክ ማለት ንጉሱ ብለሽ አማርኛ ቁርአን ላይ ንጉስ ተብሏል። አራህማን አረሂም ማለት እጅግ በጣም አዛኝ እጅግ ሩህሩህ በሆነ ተብሎ ይተረጎማል። ለምን? የባህሪ ስም ስለሆነ ማለት ነው። የተጸውዖ ስም ግን በየትኛውም ቋንቋ አይተረጎሙም ማለት ነው። በመጽሐፍ ቅዱስ እግዚአብሔር የሚለውን ስም ኢትዮጵያኖች ያወጡለት ስም ነው። አያውቁትም፣ ፈረንጆች አያውቁትም። ቦሌ ኤርፖርት ላይ ነው የሚቆመው ራሱ ስሙ። ፈረንጆች አያውቁትም።
ትርጉም አለው። ግዕዝ ነው አይደል? ትርጉም አለው።
ግዕዝ ነው፣ ትርጉም አለው። እግዚ ማለት ጌታ ማለት ነው።
ጌታ ማለት ነው።
ብሔር ማለት ሀገር ክፍል ማለት ነው። የብሔር ጌታ ማለት ነው ትርጉሙ። Okay፣ ሰዎች ናቸው ያወጡለት ስሙን እንጂ እሱ እኔ እግዚአብሔር ነኝ ብሎ አልተገለጠም ራሱ ማለት ነው። አያውቁትም ራሱ፣ ምክንያቱም ግዕዝ ተናጋሪዎች አልነበሩም ሐዋርያትም ነቢያቶችም። ከዛ ይልቅ ግን ያህዌ የሚባለው ስም ያስኬደናል። ዮድ ሄ ዋው ሄ የሚባለው ማለት በእኛ አልሐዩል ቀዩም የምንለው ማለት ነው። ታላቁ ስሙ ነው። አላህ 99 ስሞች አሉት መልካም ስሞች። ግን ከነዚህ መካከል ትልቁ ስሙ የሚባለው በኢስላም አልሐዩል ቀዩም ይባላል። በመጽሐፍ ቅዱስ ዮድ ሄ ዋው ሄ ከአዶናይ አኦ አ ሲጨምሩበት ያህዌ የሚባለው ማለት ነው። እሱ ያስማማናል። ምንም እንትን ችግር የለብንም እሱ ስም ላይ። ራሱም የእስራኤል ሰዎች ስምን በጠየቁኝ ጊዜ ማን ልበል ሰላም ሲለው ኤሄ አሸር ኤሄ ካለ በኋላ ዮድ ሄ ዋው ሄ የዘላለሙ ስሜ ነው ብሎ ነግሮታል። ስለዚህ ታላቅ ስም ነው ይህ ስም። ይህ ስም እንደማንኛውም ስም አይደለም፣ ታላቅ ስም ነው። በኢስላምም ራሱ ብዙ ቦታ ላይ ተጠቅሰዋል ራሱ ማለት ነው። ቁርአን ላይ ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ፣ ሱረቱ ጣሃ ምዕራፍ 20 ቁጥር 110 እና ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 1 እና በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ደግሞ መጥቷል። ታላቁ ስም ነው። በዚህ ስም ዱዓ ካደረጋችሁ መቅቡል ነው፣ ቶሎ ዱዓችሁ ይመለሳል ብለዋል። ይሄ ታላቅ አልሐዩል ቀዩም ይባላል በእኛ።
እሺ፣ ሁለተኛው ጥያቄ ደግሞ ስለ ነብዩ ኢሳ ስላለ መሰቀሉ ማለት ነው። አልገደሉትም አልሰቀሉትም ተመሰለባቸው የሚል አለ ቁርአን ላይና ተመስሎ የተሰቀለ ሰው አለ ማለት ነው አይደል?
ቁርአኑ እንደዛ አይናገርም። ምናልባት አረብኛ ምቺ ከሆነና እንግሊዝኛ ለምታይ ከሆነ ወማ ቀተለሁ ወማ ሰለቡ ወላኪን ሹቢሃ ለሁም ነው የሚለው። አልሰቀሉትም አልገደሉትም፣ ግን መሰላቸው። በቃ የሰቀሉትና የገደሉት መሰላቸው። አይሁዶች ናቸው ሰቀልና ገደልን ያሉት። ገባሽ? ግን አልሰቀሉትም አልገደሉትም፣ አላህ ወደ ራሱ ወስዶታል ነው። ግን እነሱ የሰቀሉትና የገደሉት መስሏቸዋል ነው እንጂ ቁርአኑ ላይ ከዚህ ውጪ ምንም ነገር የሚናገረው ነገር የለም። Silent ላይ ነው ሌላው ነገር ላይ በሱ ፋንታ ከላይ ተሰቀለ።
የተተረጎመውን ነው እኔ ያነበብኩትና
የተረጎመው በቅንፍ ነው ያለው። አይተሽ ከሆነ ለእነርሱ ተመሰለ ነው። ለእነርሱ ተመሰለ የሚለው አለ አረብኛው ላይ ሹቢሃ ለሁም ነው። ሹቢሃ ማለት ራሱ መምሰል ነው። ራሱ ሹቢ ማለት መምሰል ነው። መስሏቸዋል እነሱ በቃ ኢሳን ሰቅለነዋል።
በሌለ ነገር ላይ ነው የመሰላቸው ነው የሚለው ማለት በሌለ ነገር ላይ ነው የመሰላቸው።
ቁርአን ላይ ምንም የሚናገረው ነገር የለም። በቃ ልክ አላህ የሚለው መስሏቸዋል፣ ለእነሱ መስሏቸዋል፣ ግን አልሰቀሉትም አልገደሉትም ነው። በቃ ይሄ ነው የቁርአኑ ትምህርት። ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም በቃ ይሄንን ነው የነገሩን። ከዚህ ውጭ ምንም ነገር የነገሩን ነገር የለም። ግን በቅንፍ ላይ አይተሽ ከሆነ የተገደለው ሰው የሚል ነገር ተጨምሯል በቅንፍ። ያ ሰዎች እንዲገባቸው ብለው ነው። ከየት አመጡት እነሱ ሲባል ከተፍሲር ነው። ተፍሲሮች ደግሞ ከየት አመጡት? ከሐዲስ ላይ አይደለም አይተው የፈሰሩት። ከቁርአን ከመምጣቱ በፊት የነበሩ ወንጌሎች አሉ ስለ ኢየሱስ የሚያወሩ። ዛሬ በትኛው ነበር አይተሽ ከሆነ የተለያየ ወንጌል አለ። የበርናባስ ወንጌል፣ ቶማስ ወንጌል፣ የመግደላዊት ማርያም ወንጌል። እነሱ የሚያወሩት ኢየሱስ ሊሰቀል ሲል በሱ ፋንታ ሌላ ሰው እንደተሰቀለ የሚናገሩ እንትኖች አሉ፣ ወሬ tradition ኦች አሉ። እነሱን አማክለው ነው የፈሰሩት እንጂ ቁርአን አምላካችን አላህ አልሰቀሉትም አልገደሉትም ነው በቃ ይሄ ነገረ ወደ ራሱ ወስዶታል ሊሰቅሉትና ሊገሉት ሲመጡ።
ስለዚህ ጨርሻለሁ።
አዎ ይሄ ነው በቃ እንትኑ የቁርአን አቋሙ ይሄ ነው እንጂ ሌላ እንትን የለውም። ሊሰቅሉትና ሊገሉት ሲመጡ ወሰዱ። ልክ ኤልያስ እንደወሰደው ኢድሪስን እንደወሰደው። ኢድሪስ ማለት በእኛ ሄኖክ ነው። ሄኖክ ነው አሁን ለምሳሌ ወስዶታል። በቁርአንም አለ ሱረቱ መርየም ምዕራፍ 19 ቁጥር 56 እና 57 ላይ ማለት ነው።
እኔ እኮ ግራ የገባኝ አሁን ይሄን ያህል አመት አልፎ የመጣ መጽሐፍ ላይ እንዴት ስለተሰቀለ ሌላ አካል እንዴት ሊናገር ቻለ? ማለት የሌለ ነገር ከሆነ ማለት ነው።
አሉ እንደዛ መጽሐፎችም አሉ። ቤተክርስቲያን ስላላስገባቻቸው ነው። 47 የሚደርሱ እኮ ወንጌሎች ነበሩ የተዘጋጁት አይደል እንዴ? መጀመሪያ ይኸውልሽ ታሪኩን መሰለሽ ኢየሱስ ወንጌል ነበረው ሲያስተምር የነበረው። ማርቆስ 1:15 ላይ ታያለሽ። በወንጌል እመኑ ይል ነበረ። በወንጌል እመኑ ሲል ማርቆስ አልነበረም በዛ ሰዓት፣ ሉቃስ አልነበረም። ማቴዎስና በዮሐንስና በማቴዎስ ስም የጻፉት ጸሐፊዎችም አልነበሩም ራሱ በቦታውም አልነበሩም። እነዚህ አሁን የምታያቸው ወንጌላቶች አልነበሩም ራሱ። ኢየሱስ በወንጌል እመኑ ሲል ከፈጣሪ የተቀበለ ወንጌል አለ። ዮሐንስ ወንጌል 17:8 ላይ የሰጠኝን ቃል ሰጥቻቸዋለሁና አለ። ስለዚህ የእግዚአብሔርን ቃል ያስተምራቸው ነበር ይላል። የሚያስተምራቸው የነበረው በአጠቃላይ ቃልህን ሰጠኋቸው ነው የሚለው። ቃልህን የፈጣሪ ቃል ነው ተቀብሎ ሲያስተላልፍ የነበረው። የምለውና የምናገረውን ትእዛዝ ሰጠኝ ይላል። ይህ የምትሰሙት ቃል የላከኝ እንጂ እኔ አይደለም እያለም ይናገር ነበር። አሁን እኛ ወንጌል የምንለው እሱን ነው። አሁን እሱን ወንጌል ለማን ነው የሰጣቸው? ለሐዋርያት ነው የሰጣቸው፣ ለ12 ሐዋርያት። 12 ሐዋርያት ደግሞ አሁንም በቃል ደረጃ ለደቀ መዛሙርቶቻቸው አስተላለፉ። ደቀ መዛሙርቶቻቸው ደግሞ ኮይኔ በሚባል ግሪክ ቋንቋ ታሪክን ቀላቅለው ብዙ ወንጌሎች በየተራው አዘጋጁ እንደተሰማቸው ማለት ነው። ሉቃስ 1:1 ላይ እንደዛ ነው። ብዙዎች ታሪክን በየተራው ስላዘጋጁ መልካም ሆኖ ስለታየ ለአንተ ልጽፍልህ ወደድኩኝ አለ። ለቴዎፍሎስ የጻፈለት ደብዳቤ ነው የሉቃስ ወንጌል ብትመለከችው። ቴዎፍሎስ ለሚባለው ጓደኛው የጻፈለት ነው። ሉቃስ አልነበረም በቦታው። ሲሉ የሰማነውን ነው ከላይ ሲሉ የሰማነውን አይተን ነው በቃ መልካም ሆኖ ላንተ ይጠቅምሃል ብዬ ነው የጻፍኩልህ ነው የሚለው። የፈጣሪ ቃል ነውም አላለውም። አሁን እነዚህ ነገሮች የተለያዩ ወንጌሎች ነበሩ። የባስልዮስ ወንጌል የሚባል አለ፣ የበርተሎሜዎስ ወንጌል አለ፣ የፊልጶስ ወንጌል፣ ሁሉም ተዘጋጀ። ብዙ ወንጌሎች አሉ። አሁን እነዛ መጀመሪያ የተዘጋጁት ወንጌል የማርቆስ ወንጌልም የሉቃስ ወንጌልም original autography የለም፣ የቅጂ ቅጂዎች ናቸው ያሉት ራሱ ማለት ነው። ከዛ በኋላ ምንድነው በ397 በካርቴጅ ጉባኤ ከ300 ዓመት በኋላ ኢየሱስ ካረገ በኋላ ቤተክርስቲያን በጉባኤ ተሰበሰበና የካርቴጅ ጉባኤ ላይ በጉባኤው ላይ አራቱን ወንጌሎች ብቻ ተቀበሉ። ሌሎችን ወንጌሎች እንዳለ አወጡት ማለት ነው። እነዛ ወንጌሎች ውስጥ ላይ ግን ኢየሱስ ሳይሰቀል ሌላ ሰው በሱ ምትክ እንደተሰቀለ ይናገራሉ። Even አሁን በአርኪኦሎጂ እየተገኘ ነው ራሱ በቁፋሮ የደበቁትን። ለዛ እኮ ነው እነሱ ለነሱ ሲጠየቁ አፖክራፋ ነው ይሉሻል። አፖክራፋ ማለት ትርጉሙ ራሱ እኮ ድብቅ ማለት ነው። ቤተክርስቲያን የደበቀቻቸው ናቸው። Okay፣ አፖክራፍ ለምን canon አልሆነም? ለምንድን ነው አራቱን ብቻ የመረጡት? ለምን ሌሎችን ወንጌሎች አልተቀበሉም? ለእነሱ የሚመቻቸውን ነው ያደረጉት ያንን ነገር ማለት ነው። ግልጽ ነው። አዎ ይሄ ነገር ነበረ። ከዛ አንጻር ነው ራሱ ማለት ነው እንጂ ኢየሱስም ሲናገር አንዳንድ የሚጠቁሙ ነገሮች አሉ። ራሱ ትፈልጉኛላችሁ አታገኙኝም፣ ወደ ላከኝ እሄዳለሁ ምናምን ነገር አለ። ሊፈልጉት ሊይዙት ይፈልጉት ነበረ።
ግን አታገኙኝም፣ ወደ ላከኝ እሄዳለሁ እያለ ይናገር ነበር ብዙ ቦታ ላይ ማለት ነው። ይሄ የት ይሄዳል ደግሞ ግሪክ ተመሻ
ይሰማኛል።
አዎ። እና በሮማያኖች እጅ ሄዶ ራሱን እዛ ሄዶ ያለ ያስተምር ነው እንዴ ምናምን አታገኙኝም ብሎ ሲል ምናምን ነገር አለ። እና እንደ አይነት ነገሮች አሉ። አይሁዶችም በመጽሐፋቸው ውስጥ መሲሁ ወደ ላይ እንደሚሄድ ነው የሚናገረው። አንተ መሲሁን እንትን ትለዋለህ፣ ወደ ራስህ ትወስደዋለህ፣ ታድነዋለህ ምናምን ነገር እያሉ ሲናገሩ ነበር። ለዛ ነው የሆነ ቦታ ላይ ክርስቶስ እኛ ከህጉ የሰማነው ክርስቶስ ለዘላለም እንደሚኖር ነው እንጂ እንደሚሞት አይደለም የሰማነው ሲሉ ነበር አይሁዶች። ገባሽ? እና እንዲህ አይነት ነገሮች አሉት። እኛ አይሞትም አላለም እኮ፣ ግን እዛ ጋር ሊሰቅሉትና ሊገሉት መጥተው አልሰቀሉትም አልገደሉትም ነው የምንለው። ምክንያቱም አይዋሽም። ሰማይና ምድርና በመካከላቸው ያለውን የሚያውቀው የፈጠረ ሁሉ ነገር ማድረግ የሚችል እሱ ነው የነገረን በቁርአን ላይ። እዛ ጋር ግን ስለ ኢየሱስ ታሪክ የሚነግሩ ግን ታሪክ ጻፊዎች ናቸው። ለዛውም ቅብብል ነው፣ በቦታውም አልነበሩም ራሱ። በዛ ላይ ደግሞ እነዛ ታሪክ ጻፊዎቹ የተናገሩት የመጀመሪያው original autography ው የለም ራሱ፣ ቅጂ ነው ያለው ራሱ ማለት የ copy copy ነው ያለው ራሱ።
አንድ ነገር ትዝ አለኝ። የውርስ ማታ የጻፍኩት የነበረው የውርስ ኃጢአት የለም ያልከኝ በእስልምና ላይ ማለት ነው። ግን አሁን የሆነ የክርስቲያን page ምናልባት ተፖስቶ አይተኸው ከሆነ ቁርአን ጠቅሰው በአዳም ምክንያት ሞት እንደመጣ የሚገልጽ ማስረጃ አቅርበው ነበር።
አይ የለም፣ ቁርአን ላይ አታገኝም። ቁርአን ላይ እንዲህ አይነት ነገር አታገኝም። ሞት የሚባለው ነገር ሞትና ህይወት ከመነሻው ካጀማመሩ ራሱ አደምና ሐዋ ከጀነት ወጡም አልወጡም ይሞቱ ነበር። ግልጽ ነው። አደምና ሐዋ ከጀነት ወጡም አልወጡም መሞታቸው አይቀርም ነበር። ምክንያቱም ሞት የሚባለው ነገር ከነሱ በፊትም ነበር ራሱ ማለት ነው።
እሺ እነሱ ያወጡትን እንትን አንቀጽ screenshot አድርጌ ላክልህና ከዛ እንትን በልልኝ ማስረጃ።
ምንም እንትን የለም፣ የተለየ ነገር የለውም። አያመጡም ነው እኮ የምልሽ እኮ እኔ በጣም sure ሆኜ ነው የምነግርሽ። ምክንያቱም አደምና ሐዋ ከጀነት ሲወጡ አብሮ ሞት የመጣ ነው የሚመስላቸው ለነሱ። ለምን presuppose mentality ነው። አደምና ሐዋ even እንደሚሞቱ ያውቃሉ። እኛ ጋር በእስልምና ውስጥ ለየት የሚያደርገው ነገር ምንድነው? አደምና ሐዋ ጋር ሲመጡ ሰይጣን ያመለከታቸው ለዘላለም ትኖራላችሁ ብሎ ነው ያላቸው። እነሱ እንደሚሞቱ ስለሚያውቁ ዛፉን ከበላችሁ ግን ለዘላለም ትኖራላችሁ ብሎ ነው የጎተጎታቸው። ሱረቱ ጣሃ ምዕራፍ 20 ቁጥር 121 ላይ ሰይጣንም ወደ እነሱ ጎተጎተ፣ አደም ሆይ በመዘውተሪያ ዛፍ በማይጠፋ ንግስና ላይ ላመልክትህ አለው አለ። ሰይጣንም ከአፍረተ ገላቸው የተሸሸገው ለእነሱ ይገልጽላቸው በድብቅ ንግግር ጎተጎታቸው። ጌታችሁ መልአኮች እንዳትሆኑ ወይም ለዘላለም ነዋሪዎች እንዳትሆኑ ከዚህ ዛፍ አልከለከላችሁም አላቸው። አሁን ዛፉን ከበሉ ለዘላለም እንኖራለን ብለው ነው። ግን ለነሱ የተነገራቸው ለዘላለም እንደማይኖሩ ነው አምላካቸው አላህ የነገራቸው። ገባሽ? ግን ሰይጣን መጥቶ ሊያሳስታቸው የፈለገው ምንድነው? ለዘላለም ትኖራላችሁ ብትበሉ ነው ያላቸው። ስለዚህ አሁን እነሱ በሉም አልበሉም መሞታቸው አይቀርም። ራሱ ሞት የሚባለው ነገር በእንስሳትም አለ በእጽዋትም አለ።
ግን ስለበሉ ከጀነት የተባረሩት ያንን በመብላታቸው ነው።
እንስሳት ለምን በመብላታቸው ነው? አዎ። ግን ጀነት ውስጥ ቢኖሩም መሞታቸው አይቀርም። ምክንያቱም ጀነት የሚለው ቃል ለዘላለም አይደለም፣ ራሱ ጊዜያዊ ቦታ ነው። ምድር ላይ ነበር እኮ የነበረው፣ የሆነ ጊዜያዊ ቦታ ነው። እንደዚህ ክልል አድርጎላቸው በዛ ውስጥ እንዲኖሩ መነን አለ። ከዛ ነው ያስወጣቸው እንጂ የተለየ ነገር አይደለም። ሰማይ ላይ ቆይተው ሰማይ ላይ ኖረው አይደለም የወረዱት። ከዛ ከነበሩበት ጀነት ነው የወረዱት። ስለዚህ ጀነት ውስጥ የሚባለው ነገር እዚሁ ነው ያለው። እዚህ ደግሞ ማለት ጊዜያዊ መጠቃቀሚያ ነው ራሱ። መጀመሪያም ሲጀመር ምንድነው የሚለው? ለጊዜያዊ መጠቃቀሚያ ነው ይሄ ጀነት የሚባለው ነገር ለጊዜው የመጣ ነገር ነው እንጂ ለዘላለም አይደለም። ምክንያቱም ጀነት የሚለው ቃል በአረብኛው ቃል አታክልት ስፍራ ማለት ነው። ለምሳሌ አታክልት ሱረቱ ረድ ምዕራፍ 10 ቁጥር 4 ላይ በምድር ላይ የተጎራበቱ ቁርጥራጮች አሉ ከወይኖችም አታክልቶችን ይላል። አታክልቶች የሚለው የአረብኛው ቃል ጀነት ነው የሚለው። አንቺ ቤት ውስጥ አሁን ጀነት አለ ማለት ነው። ለምን አታክልት ካለ ማለት ነው። አደምን አደም ወይ ከነሚስት በገነት ተቀመጥ አለው። አደም ጋር ያለው ጀነት ጀነተል ሁልድ አይደለም፣ ዘላለማዊ ጀነት አይደለችም። በትንሳኤ ቀን ሰዎች የሚገቡበት የሚሸለሙበት ዘላለማዊ ገነት አይደለም። እዛ ውስጥ ከገባሽ መውጣት የለም ራሱ ማለት ነው። ይቺ የቅርቢት ህይወት መታለያና ጨዋታ እንጂ ሌላ አይደለችም ማለት። ዱንያ ውስጥ እዚህ ውስጥ ነበረ፣ በዱንያ ነበረ አደምና ሐዋ የነበሩበት ጀነት። የመጨረሻይቱ ሀገር ግን በእርግጥ የዘላለም ህይወት ሀገር ናት አለ። በእርሷ ውስጥ ድካም አይነካቸውም፣ ከእርሷ ውስጥ የሚወጡ አይደሉም አለ። ከገባሽ መውጣት የሚባል ነገር የለም። የፊተኛው ሞት እንጂ ዳግመኛ በእርሷ ውስጥ ሞትን አይቀምሱም አለ። ሞት የሚባል ነገር የላትም። የፊተኛው ጀነት ግን ሞት የሚባል ነገር አለ። በውስጧ ውድቅ ንግግር፣ መወንጀል የለም አለ። ግን እዛ ግን ሸይጣን ይገባውላ ነበር። ምክንያቱም እዚሁ ምድር ላይ ስለነበር ማለት ነው።
አደምና ሐዋ ይኖሩበት የነበረውን ይሄ ነው ሁኔታው የሚነግረው ማለት ነው። ስለዚህ አደምና ሐዋ ጀነት ውስጥ ኖሩም አልኖሩም ዱንያ ውስጥ እስካሉ ድረስ ይሞታሉ። ለምን? አምላካችን አላህ ሞትና ህይወትን እንደፈጠረ ይናገራል። ሞት ማለት የቅጣት ውጤት አይደለም። ህይወት የስራችን የመልካም ስራችን ሽልማት አይደለም። ህይወትና ሞት እኛ ፈልገን ያመጣነው ነገር አይደለም። በተፈጥሮ ያለ ነገር ነው ራሱ። Even አደምና ሐዋ ከመፈጠራቸው በፊት ጂኒዎች እኮ አሉ እኮ፣ የተፈጠሩ የማይታዩ ፍጥረታት እኮ አሉ። እነሱ ይሞታሉ። አሁን ለምሳሌ አደም ነበረ በዛን ሰዓት? አልነበረም። ከዛ በፊት የተፈጠሩ ፍጥረቶች አሉ፣ እንስሳት አሉ፣ እጽዋት አሉ። ህይወት አላቸው እኮ እነሱ ግን ይሞታሉ። ለምንድን ነው የሚሞቱት? በአደም የተነሳ ነው? በተፈጥሮ ነው። አንቺ ውስጥሽ new cell comes out ሲሆን old cell ደግሞ dead out ያደርጋል። አሮጌው ሰው ሲሞት አዲስ ሴል ይተካል በተፈጥሮ ማለት ነው። በአደም የተነሳ ነው አይደለም። እጽዋት ውስጥ ይሄ ነገር አለ። ስርዓት ውስጥ ያለ ነገር ነው። ሞትና ህይወት ተቃራኒ ነገሮች ናቸው። ሁለት እንትኖች ነገሮች ናቸው። ምንም ከአደም ጋር የሚያያዝ ነገር በኢስላም አስተምህሮት ውስጥ የለም። Even በመጽሐፍ ቅዱስ አለ እንዴ ሞት እስቲ ከነቢያት መካከልም ኃጢአትና ሞት በአደም የመጣው ብሎ ያስተማረ ሰው አለ? ኢየሱስ አስተምሯል? ነቢያቶች አስተምሯል? የውርስ ኃጢአት የሚባል ነገር አንድ ሰው ነው ያስተማረው።
አላስተማርም። ግን ከዚህ ፍሬ ከበላ ሞትን ትሞታለህ ብሎ የጌታ ልጅ ፍጥረት አለ።
በበላ ቀን ታዲያ በበላው ቀን የሞተው መንፈሳዊ ሞት ነው። እዛው ነው አደም ጋር ነው የቆመው። በቃ በበላ ቀን ትሞታለህ። 930 ዓመት ኖሮ የለው ያለ እንደዛማ ካልሽ ግን በበላ ቀን ሞትን ትሞታለህ ሲለው በበላ ቀን የሞተው ምን አይነት ሞት ነው?
በበላ ቀን መሞት አይደለም፣ ግን ያ ሞት ለሁላችንም እንደመጣ ስለዚህ
በቃ አይ እንደዛ አይደለም የሚለው። በበላ ቀን ትሞታለህ ሲለው የበላ ቀን የሞተው ሞት ምን አይነት ሞት ነው ብለን ስንል ተፈጥሯዊ ሞት ነው። ማን ተፈጥሯዊ ሞት አይደለም ራሱ የሞተው መንፈሳዊ ሞት ነው። እዛው አደም ጋር የቆመ ነገር ነው እንጂ ወደዚህ የመጣ ነገር የለም። ምክንያቱም እንትን ላይ ኦሪት ዘፍጥረት ላይ ያየሽው ሌላ ቦታ ላይም አለ ራሱ። ከዛ በኋላ ምንድነው እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዛ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች አለ ያዕቆብ ምዕራፍ 1 ቁጥር 14 ላይ። ስለዚህ እኔ በራሴ ምኞት ስሳብና ስታለል መንፈሳዊ ሞት እሞታለሁ። ምኞት ይጸንሳል፣ ምኞት ኃጢአትን ትወልዳለች፣ ኃጢአት ደግሞ ካደገች በኋላ ሞትን ትወልዳለች። እኔ ጋር ነው ያለው ይሄ ችግር። Okay፣ ኢየሱስ የማይከተሉትም ሙታን ብሏቸዋል። ሉቃስ 9:60 ላይ ሙታን እንዲቀብሩ ሙታንን ተዋቸዋል። ሙታን የእግዚአብሔር ልጅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ አለ። እንደገና ደግሞ ምንድነው ቅምጥል ልጅ በሕይወት ሳለች የሞተች ናት ይላል። ስለዚህ አዳም ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ በበላ ቀን ትሞታለህ ሲለው አለመታዘዙ ነው። የሞተው መንፈሳዊ ሞት ነው ራሱ ማለት ነው እንጂ 930 ዓመት ሁላ ኖሯል ራሱ ማለት ነው። ታዲያ ሞት የሚባለው ነገር አዳም የሞተው ሞት ሰዎች ተፈጥሯዊ ሞት ምንድነው ብለሽ ስትይ መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ይነግርሻል። ለሁሉም ዘመን አለው፣ ከሰማይ በታች ለሆነው ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። ለመትከል ጊዜ አለው፣ የተከለውን ለመንቀል ጊዜ አለው። ነገርን ሁሉ በጊዜ ውብ አድርጎ ሰራዋል። ስለዚህ ሞትና ሕይወትን በጊዜ የሰራው ራሱ ፈጣሪ ነው ማለት ነው። መጽሐፈ መክብብ ምዕራፍ 7 ቁጥር 17 ላይ እጅግ ክፉ አትሁን፣ እጅግ እልከኛ አትሁን፣ ጊዜ ሳይደርስ እንዳትሞታል። ስለዚህ የመሞቻው ቀን ራሱ አስቀድሞ የተጻፈ ነው ራሱ። መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ የተፈጠሩ ቀኖች ሁሉ አንድስ እንኳን ሳይቀር በመጽሐፍ ተጽፏል ነው የሚለው። ስለዚህ ትውልድ ይሄዳል፣ ትውልድ ግን ይመጣል፣ ምድር ግን ለዘወትር ናት ይላል። ትውልድ የሚሄደው ትውልድ ይመጣል፣ ሰው ይጋባል። እንዴ እግዚአብሔር ብዙ ተባዙ ምድር ሙላት ሲል እኮ ያኔ እኮ እንትን ነው አዳምና ሔዋን ምንም የተሳሳቱት ነገር የለም። ምክንያቱም ሰማያ ሰማያት ለእግዚአብሔር ነው፣ ምድር ለሰው ልጆች ሰጣት ነው የሚለው። ስለዚህ የሰው ልጆችና የእንስሳት እድል ፈንታ አንድ ነው፣ ድርሻቸው ትክክል ነው። አንዱ እንደሚሞት ሌላው ደግሞ ይሞታል። የሁሉም እስትንፋስ አንድ ነው። ሁሉ ከንቱ ነው፣ ሰው ከእንስሳ ብልጫ የለውም። ሁሉ ወደ አንድ ቦታ ይሄዳሉ፣ ሁሉ ከአፈር ነው፣ ወደ አፈር ይመለሳሉ። ስለዚህ ሰውም እንስሳትም እጽዋትም ሁሉም በአጠቃላይ ይሞታል። መጽሐፍ ቅዱስ ይሄንን ያስተማረው። ኃጢአትና ሞት በሰው መጣ ብሎ እያስተማረ ያለው ጳውሎስ ነው። ጳውሎስ ደግሞ የኢየሱስ ሐዋርያም አልነበረም፣ ነብይም አልነበረም። በሞኝነት የሚናገረው ነው። በቃ በሞኝነት ጌታ አዞኝ ሳይሆን በሞኝነት ነው የምናገረው ነው የሚለው ራሱ። ስለዚህ የሞኝ ንግግር ይዤ መሰረት መሆን አልችልም። ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ ደረሰ፣ ሞት ለሰው ሁሉ ደረሰ፣ ሁሉ በአዳም ይሞታል ምናምን ብሎ ያስተማረው ጳውሎስ ነው። የትኛውም ነብይ ላይ እንዲህ አይነት ነገር አያውቁትም ነቢያቶች፣ ኢየሱስም አያውቀውም ይሄን ትምህርት።
እሺ፣ አመሰግናለሁ። ጥሩ ማብራሪያ ነው፣ በቂም ነው።
አዎ በቂ ነው። ሌላ እስልምና ላይ ያለሽ ጥያቄ ምንድን ነው? የውርስ ኃጢአት የሚባል አይደለም፣ ግን የኃጢአት ስርየት የሚባል ነገር እኛ ጋር አለ። ተውበት ሰው በማድረግ ንስሐ በመግባት ወደ አላህ በመግባት የኃጢአት ስርየት ያገኛል። የኃጢአት ስርየት ሰው የሚያገኘው በተውበት ነው፣ ንስሐ በመግባት ነው።
እኛ በሰራነው በራሳችን ኃጢአት ማለት ነው።
በቃ ራስሽን የምትጠይቂው የት አለሽ አንቺ?
የውርስ ኃጢአት የሚባለው ነገር አቁሟል።
የለም ማለት የውርስ ኃጢአት የሚባለው ከየት አለ? የት አለና የትኛው ነብይ ነው ያስተማረው? እያንዳንዱ ሰው በገዛ ኃጢአቱ ይሞታል ነው ይጠየቃል ነው የሚለው መጽሐፍ ቅዱስም ቁርአን። የሌላይቱ ነፍስ የአንደኛው ነፍስ የሌላይ ነፍስ አትሸከምም ነው የሚለው ኃጢአት። ስለዚህ ሁሉም በገዛ ኃጢአቱ ይጠየቃል ነው የሚለው፣ ይቀጣል ነው የሚለው። እንዴ ፍትህ እኮ አይደለም እኮ የለሽም እኮ አንቺ በህይወትም አልነበርሽም በዛ ሰዓት። እንደዛ ከሆነ እኮ የምንኖረው በዚህ ዓለም ላይ የምንኖረው በዲያብሎስ እቅድ ነው ማለት ነው። ዲያብሎስ አሳሳተ፣ ኃጢአትና ሞት የሚባል ነገር ገባ። ከዛ በኋላ አሁን የሚኖረው ሰው እየኖረ ያለው የፈጣሪ እቅድ ውስጥ አይደለም ያለው። በሰውንትና ምኑን ነው የሚጠየቀው? ሰውየው ራሱ ለምን ይጠየቃል በኋላ ላይ ማለት ነው። ኢየሱስ ያንን ነገር ቤዛ ለመክፈል ነው የመጣው ይሉሻል። Okay ከዘላለም ሞት ሊታደግ ነው ወይ የመጣው? አዎ ቤዛ ከሆነ እኔ 100 ብር ለምሳሌ ሄለን 100 ብር እንትን ብላብኝ እዳ አስከፍላኝ እዳ ክፈል አልሽኝ። አንድ ሰው መጥቶ እዳ ልክፈልልህ በአንተ ፋንታ ብሎ 100 ብር ቢከፍልልኝ እከፍልልሃለሁ ብሎ በጎን በኩል 50 ብሩን ቢወስድብሽ ትለቅኛለሽ? እኔ አትለቅኝም። ለዘላለም ሞት የተከፈለው ነገር በሶስተኛው ቀን ተነሳ ይላሉ ራሳቸው። ዘላለም ሞቶ መቅረት ነበረበት እዛው። ለምንድን ነው በሶስተኛ ቀን የሚነሳው? አዎ ማለት ቤዛ ነዋ። ካሳ እኮ ነው። 100 ብር አንቺ እንትን ብለሽ 100 ብርሽን እንትን ብሎሽ ተከፈለ ተብሎ በጎን በኩል 50ውን አስቀርቼዋለሁ 50ውን ልቀበልሽ ቢል እሺ አትይም። 100 ብር ነው ዕዳ ያለብሽ። ስለዚህ በአዳም የመጣው የዘላለም ሞት የሚባለው ነገር እኛ ፈልገን ነው ሳይሆን በሰይጣንና በአዳም የተነሳ ኃጢአት ከመጣ ለዘላለም ሞት ኢየሱስ ዘላለም ሞቶ መቅረት ነበረበት። ለምንድን ነው በሶስተኛው ቀን የተነሳው? በእነሱ ትምህርት ራሱ ሄድሽ ገባሽ? እና በኢስላም አስተምህሮት
ጠይቄ አላውቅም እንደዛ ብዬ።
ምን አልሽ?
እንደዛ ብዬ ጠይቄ አላውቅም ነበር። ለምን ሙቶ አልቀረም ብዬ ጠይቄ አላውቅም ነበር ማለት ራሴ ማለት ነው።
አዎ ማለት በሶስተኛው ቀን ተነሳ ማለት ትርጉም አይኖረውም። ራሱ ቤዛ ተከፈለ የሚባለው እንትን ነው። እኛ ኢየሱስ ቤዛ መሆኑን እኛ ሙስሊሞች እናምናለን። ግን ቤዛ ከመሰቀል ጋር ምንም የሚያያይዘው ነገር የለም። ኃጢአተኛ የጻድቁ ቤዛ ነው ይላል መጽሐፍ ቅዱስ። ያ ማለት ይሰቀልለታል ማለት አይደለም። ለሰው ቤዛው ሀብቱ ነው ይላል። ሙሴ ቤዛ አድርጎ ላከው ይላል እግዚአብሔር ሙሴ። ግን ሙሴን ቤዛ አደረገው ማለት ተሰቀለ ሞተ ማለት አይደለም። ነፃ አውጪ ማለት ነው ራሱ ኢየሱስ። እናንተ በቃሌ ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው የሚለው ዮሐንስ ወንጌል 8:32 ላይ። ስለዚህ ኢየሱስ የመጣው ቤዛ ሊሆን ነው። ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ የሰው ልጅ ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጥቷልና አለ። That means ነፃ ሊያወጣ ነው ሕይወቱን የመጣው። ሕይወቱን የሰጠው እኛን ነፃ ለማውጣት ነው ራሱ የመጣበት ዓላማ። በምንድን ነው? በትምህርቱ ነው። የእግዚአብሔር መንግስት ወንጌል ሰብክ ዘንድ ተልኬያለሁ ነው ያለው። በትምህርቱ በሚያስተምረው ትምህርት ነፃነት አርነት አውጥቷል እንጂ ከመሰቀል ጋር ከእንትን ከንካ አይደለም። Hello
Hello hello።
Hello፣ ይሰማሻል?
አዎ ይሰማኛል።
ስልክ እየገባብኝ አስቸገረኝ። ቆይ hello፣ ቆይ አይ
በቃ እሺ፣ ለነገሩ ቻርጀር እየጨረስኩ ነው።
ነይ ችግር የለውም ዘግቼዋለሁ። እና ምንድነው ይሄ ነው። ሌላ ጥያቄ ያለሽ እስልምና ላይ?
ስለ ነብዩ መሐመድ በእስልምና አስተምህሮት ማለት ምን ያህል ቦታ ነው ያላቸው? ማለት እንደ ሰው ስህተት ሰርተዋል ተብሎ ይታመናል?
አዎ አጠቃላይ ነቢያቱ ሁለት አይነት ኃጢአት አለ እና አንደኛውን ኃጢአት አልሰሩም ሁሉም ነቢያት። Major sin እና minor sin የሚባል ነገር አለ። አበይት ኃጢአቶችና ትናንሽ ኃጢአቶች የሚባሉ አሉ። አበይት ኃጢአቶች የሚባሉት ሽርክ ማድረግ ምናምን ነገር ነው። ንዑሳን ኃጢአቶችን ሊሳሳቱ ይችላሉ እንደማንኛውም ለምሳሌ መቆጣት፣ መናደድ። ለምሳሌ አይነ ስውሩ የሆነ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ ሲለምናቸው ንቀውት ፊታቸውን አጨፈገጉበት። ከዛ ሱረቱ ሙጃደላ ምዕራፍ 58 ቁጥር 1 ላይ አያው ለምንድን ነው እንደዛ ያደረገው ብሎ አላህ ተቆጣቸው። ታስታውሽ እንደሆነ ሱረቱ ሙጃደላ የሚባለው አንቀጽ የወረደው በዛ ነው። ንቀውት ማለት ነው። እሳቸው ንቀውት ማለት አሁን በግል ደረጃ ያደረጉት ነው። አንድ ጊዜም ጦርነት ላይ እንደዛ ምናምን ስለ የሆነ ነገር ሲሉ ተቆጥቷቸዋል። አንዴ ሁለቴ ምናምን ተቆጥቷቸዋል። እንደማንኛቸውም ሰው ሊሳሳቱ ይችላሉ። ገባሽ? በሰውነታቸው ደረጃ ማለት ነው እንጂ ፍጹም የሚባሉ አይደሉም። ሰዎች ናቸው። እንዳንቺ እንደኔ ሰው ናቸው። ጾታቸው ወንድ ነው።
ሰው ናቸው። ከኔና ካንቺ የሚለዩት ምንድነው? ነብይ መሆናቸው ነው። ከሌሎቹ ነቢያት የሚለዩት ምንድነው? የነቢያት መደምደሚያ እና ቁንጮ መሆናቸው ነው። ከእሳቸው በኋላ የሚመጣ ነብይ የለም፣ የሚወርድ መጽሐፍ የለም፣ የሚላክ መልእክተኛ የለም። ደረጃቸው ይሄ ነው፣ አለቀ። በተረፈ የተለየ ነገር የላቸውም፣ የተለየ ተፈጥሮ የላቸውም። ሰው ናቸው እንደማንኛችንም ሰው።
አመሰግናለሁ። በቃ ጨርሻለሁ።
ሌላ ደግሞ ነብይ አንድ ነብይ ነብይ ለመባል ቀደም ብሎ የነበሩ ነቢያቶች ትንቢት መናገር መስፈርት አይደለም። ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ትንቢት የለም እያልኩሽ አይደለም። ግን አሁን ኢብራሂምን ብትመለከችው ክርስቲያኖችን አሁን አንድ ጊዜ የሆነ ውይይት ላይ ስንመጣ የረሱል ነብያቸው ነብይ ከሆነ እስቲ በመስፈርት እንለካው አለ። ለካው አልኩት። ስለ ነብዩ መሐመድ የተነገረ ትንቢት አለ ወይ? ለአንድ ነብይ ትንቢት መነገር መስፈርት ነው ወይ ስለው አዎ አለ። አብርሃም የሚባለው ነብይ ነው ወይስ አይደለም ስለው ነው አለ። አብርሃም ከመምጣቱ በፊት ስለ አብርሃም ትንቢት የተናገረ አንድ ነብይ ያሳየኝ አልኩት። ሊያመጣ አልቻለም። ስለ ሙሴም ንገረኝ አልኩት። ሳሙኤልም እንደዛ። ማን ነው ትንቢት ተነግሮላቸው የመጡት? ስለዚህ ትንቢት መነገር ለነብይነት መስፈርት አይደለም። ትንቢት ያልሆኑ ሰዎች፣ ነብይ ያልሆኑ ሰዎች ትንቢት ተነብዮላቸው የመጡም ሰዎች እኮ አሉ። መርየም ለምሳሌ አሁን ትንቢት ነበራት፣ ግን ነብይ አይደለችም ራሱ ማለት። ጢሞቴዎስ ከመምጣቱ በፊት ትንቢት ነበረው። ትንቢቱ ግን የቱ ጋር እንዳለ አይታወቅም። ግን ትንቢት ተነግሮልን የመጣኸው ይለዋል ለጢሞቴዎስ። ጢሞቴዎስ ትንቢት ነበረው ከመወለዱ በፊት ታውቂያለሽ ይሄንን? አዎ፣ ግን ነብይ አይደለም እሱ። ግን ስለ ጢሞቴዎስ ነቢያት የተናገሩበትን ክፍል ፈልገሽ ብትፈልጊው አታገኘውም። ያ ማለት ትንቢት አልተነበየለትም ማለት አይደለም። ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት መስፈርት አይደለም ከመነሻው ጀምሮ። ግን ቁርአኑ ትንቢት ነበራቸው ብሎ ይነግረናል። ትንቢቱ መጽሐፍ ቅዱስ ላይ እንኳን ብናጣው ምንም ችግር የለውም። ምክንያቱም ለጢሞቴዎስ ትንቢት ነበረው፣ በትንቢቱ መሰረት ነው የመጣኸው የተወለድከው የተፈጠርከው ተብሏል። ያ ማለት የጢሞቴዎስ የተነገረበትን ትንቢት ነቢያቶች መጽሐፍ ላይ ብትፈልጊው ላታገኝ ትችያለሽ። ያ ማለት ትንቢት አልነበረውም ማለት አይደለም፣ ነቢያቶች ላይ ስላልተዘገበ ማለት ነው። ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣትም አስቀድሞ በነቢያቱ እንደተነገረ አምላካችን አላህ ነግሮናል። በመጽሐፍ ቅዱሳችሁ ላይ ግን ነቢያቶች የተናገሩበት ነገር ባይኖርም ይሄ ነገር ራሱ logically ያስኬዳል ማለት ነው። አንድ አይደለም። ሁለተኛ ነገር ደግሞ መጽሐፍ ቅዱስ ላይ ራሱ ዕንባቆም ምዕራፍ 3 ቁጥር 3 ላይ ቅዱሱ ከፋራን ተራራ ይመጣል ይላል። ስለማን ነው የሚያወራው?
ማታ የዛክልኝ ነው።
አዎ፣ አንድ ጊዜ እዚህ ውይይት ስናደርግ ምን አለ? የናዝሬቱ ኢየሱስ ነው ከፋራን ተራራ የሚመጣው ቅዱሱ ስለሚል አለ። ችግር የለውም ሊሆን ይችላል አልኩት፣ ግን በመረጃ እናወራ አልኩት። ፓራን ኦሪት ዘፍጥረት ምዕራፍ 21 ቁጥር 21 ላይ እስማኤል በፓራን ምድረ በዳ ተቀመጠ ይላል። ፓራን አረብ ውስጥ ናት ያለችው። ቅዱሱ ከፓራን ተራራ ይመጣል የሚለው ማንን ነው? መረጃ ስጠኝ አልኩት። ትንቢቱ ተፈጽሞ ከሆነ ከዚህ በፊትም በማን እንደተፈጸመ፣ ወደፊት ይፈጸማል ደግሞ ከተባለ በማን እንደሚፈጸም መረጃ መስጠት። Okay፣ አንደኛ ይሄ ነው። ሁለተኛ ነገር ደግሞ ዮሐንስ ወንጌል ምዕራፍ 1 ከቁጥር 19 እስከ 23 ድረስ ብትመለከችው አይሁዳውያኖች የሚጠብቁት የነበረው ሶስት ሰዎች ነበሩ። አንደኛ ኤልያስን ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ባለው ጥቅስ መሰረት፣ ሁለተኛ መሲሁን መዝሙረ ዳዊት ምዕራፍ 2 ከቁጥር 1 ቁጥር 2 ላይ ባለው ጥቅስ መሰረት ማለት ነው። ሶስተኛ ደግሞ ነብዩን ዘዳግም 18:18 ላይ ያለው። ሶስት ሰዎች ይጠብቁ ነበር እና ለምን ታጠምቃለህ? አንተ ማን ነህ? ኤልያስ ነህን ሲሉት አይደለሁም አለ። ክርስቶስ ነህን ሲሉት አይደለሁም። ነብዩ ነህን አሉት አይደለሁም። ኤልያስ መጥምቁ ዮሐንስ ሆኗል። ማቴዎስ ወንጌል ምዕራፍ 11 ቁጥር 14 ላይ። መሲሁ ክርስቶስ ኢየሱስ ሆኗል። ሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ። ነብዩ ማን ነው? ማንም፣ ምክንያቱም ክርስቶስ ነው እንዳትዪ ከክርስቶስ ተለይቷል። ክርስቶስ ስለ ክርስቶስም ከጠየቁት በኋላ ነው በሶስተኛ ደረጃ ስለ ነብዩ ነህን ብለው ደግሞ ጠየቁት። አይደለሁም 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 ማለት። ከዛ በኋላ እነሱም ሲሉ እንዴ አንተ ኤልያስ ካልሆንክ፣ ክርስቶስ ካልሆንክ፣ ነብዩ ካልሆንክ ለምንድን ነው ታዲያ የምታጠምቀው አሉት። እንግዲህ አይሁዶች የሚጠብቁት ሶስት ሰዎች ነው፣ ኤልያስ፣ ክርስቶስን እና ነብዩን።
ስለዚህ ነብዩ መሐመድ ናቸው ማለት ነው።
ቁርአናችን የሚነግረን ሱረቱ አዕራፍ ምዕራፍ 7 ቁጥር 100 በተውራትና በኢንጂል ተነግሮለት የመጣ ነው። በተውራትና በኢንጂል ገባሽ? እንግዲህ አንተ ክርስቶስ ነው
ተውራትና ኢንጂል ግን አሁን ላይ አለ። ተውራትና ኢንጂል የሚባለው ግን አሁን ተበርዟል።
ተውራትና ኢንጂል ተበርዟል ማለት እኮ ቅሪት የለውም ማለት አይደለም።
ግን
ለምሳሌ ወተት ከላም ላይ
ተውራትና ኢንጂል ማለት ብሉይ ኪዳንና አዲስ ኪዳን ነው
አይደለም።
ተውራትና ኢንጂል ማለት ተውራት ማለት ነው አይደለም።
ሌላ አለ?
ተውራት ማለት ለሙሳ አለይሂ ሰላም የተሰጠው ኪታብ ነው። ኢንጂል ማለት ደግሞ ለኢየሱስ የተሰጠው ኪታብ ነው። ግን አለ፣ አዎ አለ፣ ቅሪቱ አለ።
ቅሪቱ አለ አሁን?
ምክንያቱም ለምሳሌ ወተት አለ አይደል? አፈላው ወተት እዚህ ጋር አለብኩኝና በብርጭቆ አደረኩኝ እና አስቀመጥኩልሽ። ሰው መጥቶ ቡና መጣና ክልስ አደረገው። ምን ይሆናል?
ማኪያቶ።
እ
ማኪያቶ።
ማኪያቶ ይሆናል። ግን አሁን ማኪያቶ ፍጹም ወተት ነው?
አይደለም።
አይደለም። ፍጹም ቡና ነው?
አይደለም።
አይደለም። ልክ Bible ን እንደዛ ነው የምንመለከተው።
ማኪያቶ ነው
ማኪያቶ ልክ እንደዛ ማለት ነው። መጽሐፍ ቅዱስ ውስጥ መለኮታዊ ቅሪት አለ። መጀመሪያ የነበረው ያለብኩት ወተት የት ነው ያለው ተብለሽ ብትጠየቂ የት ነው ያለው ትያለሽ። ምንድነው መልስሽ?
ይታወቃል።
ተበርዘዋል።
ተበርዟል።
ከማን ጋር ተበርዘዋል? ከቡና ጋር።
ከቡና ጋር።
ልክ እንደዛ ነው። መጀመሪያ ተውራትና ኢንጂል የነበሩት ከሰው ንግግር ጋር ተቀይጠዋል። ስለዚህ አሁን እኛ ተውራት የሚባል ነገር አዎ ተውራት የሚባል ነገር አዎ መለያ ደግሞ አለ።
ስለዚህ መለየት አይቻልም።
እውነትን ከሐሰት ቁርአን ምንድን ነው የሚለው? እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምንድን ነው የምትቀላቀሉት አለ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 71 ላይ። ከዛ በኋላ የሆነ ሰዓት ላይ ደግሞ ይመጣና ደግሞ ቁርአን ፉርቃን ነው ይልሻል። እውነትን ከሐሰት የሚለየው ነው አለ። ምን እንደነበረ original message ኡን ቁርአን ላይ ይነግረናል። የጨመሩትን ነገር ደግሞ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው ብሎ ደግሞ ይናገራል። ስለዚህ አሁን እዛ ጋር የነበረው ተውራት የሚባለው ለሙሴ የተሰጠው አንድ መጽሐፍ ሆኖ ሳለ አምስት መጽሐፍ ጽፈዋል። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘዳግምና ኦሪት ዘኍልቍ። ሙሴም ባልነበረበት ሰዓት ስለ ሙሴ አሟሟት ራሱ የሚናገሩ እንትኖች አሉ። ሙሴ ተቀበረ፣ በሞዓብ ምድረ በዳ ቀበሩት ምናምን እያሉ ጨመሩበት ሙሴ ላይ። አሁን ይሄ የማን መጽሐፍ ነው? የሙሴ መጽሐፍ ነው ይልሻል ዘዳግም። ግን ዘዳግም እውነት የሙሴ መጽሐፍ ነው? ሙሴን የተናገረው ሙሴ ተቀበረ፣ ሞተ፣ በሞዓብ ምድረ በዳ ቀበሩት እያለ የሚነግረን
አይደለም።
አይደለም። እንደገና ደግሞ የኢየሱስ ወንጌል የሚጀምረው ማርቆስ 1:1 ላይ የኢየሱስ ክርስቶስ ወንጌል መጀመሪያ ካለ በኋላ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ የእግዚአብሔር ወንጌል መስበክ ጀመረ፣ በወንጌል እመኑ አለ። ወንጌል የሚባለው ኢየሱስ ማስተማር ከጀመረበት ነው። ማስተማር ሲጀምር ደግሞ እድሜው ስንት ዓመት ነው ይላል? 30 ዓመት ነው ይላል ሉቃስ። 30 ዓመት ነው ይላል ሉቃስ 2:23 ላይ 3:23 ላይ። አሁን የምንናገረው ኢየሱስ ከማስተማር ከመጀመሩ በፊት ያለ ታሪኮች ከሌን ከሌን ወለደ፣ ከሌን ከሌን ወለደ ወንጌል ነው አይደለም። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 መጀመሪያ ሲጀምር ምን አለ? የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። መጽሐፉ ምንድነው? የኢየሱስ ክርስቶስ የትውልድ መጽሐፍ እንጂ ወንጌል አይደለም።
የትውልድ ታሪክ።
በቃ ስለዚህ አሁን ያን ነገር ተጨምሮበታል ወንጌል ላይ። በማቴዎስም የጻፉት አሉ፣ ማርቆስ ጽፏል፣ ሉቃስ ጽፏል። በቃ ታሪክ እንደዚህ እንደዚህ ከሌ ወለደ፣ ዘካርያስ የሚባል ሰው ነበረ ምናምን ነገር ምናምን ታሪኩ አያስፈልግም እያልን አይደለም። እኛ ታሪክ አያስፈልግም እያልን አይደለም። መልአኩ ወደ ማርያም መጣ ምናምን ነገር ወንጌል አይደለም እሱ። ወንጌል ማለት ለኢየሱስ የተሰጠው ነው። ኢየሱስ ሲያስተምር የነበረው በወንጌል እመኑ ሲል የነበረው ነው። ሉቃስ የሚነግረን ነገር ወንጌል አይደለም፣ በወንጌል ውስጥ የተጨመረ ነው። ገብቶሻል? አሁን ግን sense እያደረግሽው ነው?
አዎ ገብቶኛል። በሙሉ ጥያቄዎቹ ተመልሰውልኛል።
አዎ አዎ
ግን አሁን ስለመበረዝ ስናወራ ቁርአን ላይ የተጨመረ አንድ ቃል እንዳለ የሰማሁት ነገር ነበር። ስለ መሐላው ማለት ነው። በወንድና በሴት ወንድና ሴትን በፈጠረው አምላክ እምላለሁ የሚለው ያ እምላለሁ በል ነው ወይስ እምላለሁ የሚለው አላህ ነው?
እምላለሁ ማዩ አላህ ነው ራሱ በራሱ ነው የማለው። በሶስተኛ መደብ አዎ ወንድና ሴትን በፈጠረው እምላለሁ አለ አላህ።
በፈጠረው አምላክ እምላለሁ ማለት
ስለዚህ አላህ በማን ነው የማለው ነው ጥያቄው። መጀመሪያ ወንድና ሴትን የፈጠረው ማን ነው? ሌላ ቦታ ላይ ደግሞ ወንድና ሴት አድርገን ፈጠርናቸው ይላል ራሱ። ምን መሰለሽ የቁርአን አነጋገር አምስት አይነት አነጋገሮች አሉት። እሱን ካለመረዳት ነው። የቁርአንን ንግግር አስተንትኑ ነው የሚለው አላህ። የመጀመሪያው ምንድነው? እኔ እያለ ይናገራል አምልኮ ላይ ከኔ በቀር ሌላ አምላክ የለም፣ እኔን ፍሩኝ፣ እኔን አምልኩኝ፣ እኔን ተገዙኝ የሚል ነገር አለ። ይሄ የመጀመሪያ መደብ ነው። ሁለተኛ ነገር ደግሞ የሰራውን ጸጋ amplify ለማድረግ ደግሞ ፈጠረን፣ ሰራን፣ አደረግን፣ እንትናን አጣቀምን፣ አወረድን የሚል ነገር ንግግሮች አሉ። ሁለተኛው ይሄ። ሶስተኛው ነገር ደግሞ እኛ ዱዓ እንዴት ማድረግ እንዳለብን ሲናገር በሉ ይልና በቃ አንተን ብቻ እንገዛለን፣ አንተን ብቻ በሉ ይላል። ቁል እንዲህ በል አንተ ጌታችን ወይ እንደዚህ እንደዚህ በሉ እንደዚህ እንደዚህ እያለ ይናገራል ማለት ነው። ይሄ የትኛው አነጋገር ነው? ሶስተኛው አነጋገር ነው። አራተኛው ነገር ደግሞ ምንድነው? እርሱ እያለ ስለራሱ ያወራል። እርሱ እያለ ያወራል። አሁን ለምሳሌ ምን ይላል? ነገርን ማስገኘት በፈለገ ጊዜ ለእርሱ የሚለው ሁን ነው ወዲያው ይሆናል አለ። ማስገኘት በፈለገ ጊዜ
ከዚህ በፊት አንተ ስታስተምር የሰማሁበት የሆነ part ላይ ሰምቻለሁ። በራሱ አይምልም ፈጣሪ ብለህ በፈጠራቸው ፍጡር በየትኛውም በፈጠራቸው ፍጡር ይምላል። በፈጠረው በሰማይ በምድር ይምላል፣ ግን በራሱ አይምልም።
አዎ በራሱም ይምላል ይምላል። አዎ እንዴ ይምላል። አላህ ይምላል እና ይምላል። እንዴ እንዴት አይምልም? ራሱ በራሱም ይምላል፣ በፈለገው ነገር መማል ይችላል። በራሱም ይምላል፣ በቁርአን ይምላል፣ በረሱል ሰለላሁ ዐለይሂ ወሰለም ይምላል፣ በፈለገው ነገር ይምላል። በመጽሐፍ ቅዱስም እኮ ፈጣሪ በተጸየፈው ነገር ሁላ ምሏል እኮ። በያዕቆብ ትዕቢት እምላለሁ ይላል። የያዕቆብን ትዕቢት ተጸይፌዋለሁ ይላል እዛ ጋር። እና በተጸየፈው ነው በራሱም ምሏል። ራሱ ለአብርሃም በራሱ ምሏል። አሁን መማሉ ምንም ችግር የለም። በፈለገው ነገር መማል ይችላል። ፍጡራኖቹ ግን በፈለጉት ነገር መማል
ምን መሰለህ ማን ከአራቱ ሱሃባዎች በፊት ከነበሩት ማለት ነው የመሐመድ ነብይ ተከታይ ከነበሩት አራቱ ሱሃባዎች አንዱ ነብዩ መሐመድ ያንን part እንዲቀራለት ሲጠይቀው በወንድና በሴት እምላለሁ ነው የሚለው ብዬ ነው የምቀራው፣ ግን ሰዎች ወንድና ሴትን በፈጠረው አምላክ እምላለሁ ብዬ እንድል ይፈልጉኛል።
No እሱ እንትን ነው ሪዋያ ነው።
ከሐዲስ ላይ አውጥቶ።
አዎ ከሐዲስ ላይ ነው እሱ በወንድና በሴት እምላለሁ የሚል ነገር ነው የሰማነው።
ያ ሰው ተሳስቶ ነው።
ተሳስቶ ነው። አንድ ሪዋያ ነው። ቁርአን ላይ ምንድነው አሃድና ሙተዋቲር የሚባል ነገር አለ። ሙተዋቲርና አሃድ የሚባል አለ። ለምሳሌ ስለ ቁርአን ሰማው ብለሽ አንድ ሰው መጥቶ ቢናገር የአንድ ሰው እንትን ተቀባይነት የለውም። ሰሃባዎች በአጠቃላይ እንዳለ የሰሙት መኖር አለበት። አንደኛ። ሁለተኛ ነገር ደግሞ የተጻፈም አለ ተጽፏል ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ቁርአን የተገኘው በሁለት መልኩ ነው። አንደኛ ሙተዋቲር በ graphic form ነው። ሁለተኛ ደግሞ በ oral form ነው። በ oral form ማለት በቃል እየታፈዘ የመጣ ነገር አለ። ሁለተኛ ነገር ደግሞ ረሱል ሰለላሁ ዐለይሂ ወሰለም ወዲያ ያጽፉ ነበረ ለሰሃባዎቻቸው ማለት ነው። ገባሽ? እና ይህንን ነገር ስለሆነ ነው ሪዋያ ነው። Inform እንትን አሃድ የሚባል ነገር ሐዲስ ላይ እንጂ እንትን የለም። አንድ ሰው መጥቶ አሁን ቁርአን እንደዚህ ሲሉ ሰምቻለሁ ቢል ተቀባይነት አያገኘውም። ቁርአን ምን መሰለሽ Islamic history ውስጥ ሁሉ ነገር ነው የተፈጠሩትም ችግሮችንም አብሮ ቁጭ ብሏል ራሱ ማለት ነው። ምን ምን አድርገው እንደሆነ አሁን ለምሳሌ ቁርአን የሆነ ሰዓት ላይ ምንድነው ከአዘርባጃን ከምን የመጡ ከአዘርባጃን ከባስራ ከኩፋ የመጡ ሰዎች ቁርአን ሲያዳምጡ እርስ በርስ ግጭት ተገኘበት። ማለት ምንድነው እርስ በርስ ግጭት የተገኘው? መጀመሪያ ቁርአን የወረደው በቁረይሽ dialect ነው። በቁረይሽ ዘዬ ነው የወረደው ራሱ ማለት ነው። ከወረደ በኋላ ግን ከዛ ቁርአን ወስደው በራሳቸው dialect ኦች እነ የመኒ ምናምን ምናምን የሚባሉ አሉ፣ ከቁረይሾች ውጭ ያሉ አሉ። ሲጠቀሙበት አንዳንዴ በማጥበቅና በማላላት በማወፈርና በማቅጠን ማዕናው ተቀያየረ። ስለዚህ ሁደይፋ በዛን ጊዜ ኸሊፋ ለነበረው ለኡስማን እንዴ ምንድነው ማለት የተለያየ ነገር ነው የሚያወሩት ማለት አሁን ለምሳሌ እኔ ገና ብዬ ብል በዓል ነው። ገና ማለት ልደት ማለት ነው ትርጉሙ። ገና ብዬ ብል ደግሞ ገና ነው እያልኩኝ ነው ያለሁት። የማይገባውና የማይገባው፣ የማይረዳኝና የማይረዳኝ፣ ዋናና ዋና እያልን እንደዚህ አይነት እንትኖች አሉ። በማጠቅና በማላላት በመሳብና በመጠቅለል በመወፈርና በማቅጠን አረቦች ጋር ያለው dialect ኦች የተለያየ ነው። ስለዚህ አሁን ምንድነው የሆነው? ሀፍሳ ቤት የነበረው ቁርአን በቁረይሽ dialect ነው የወረደው። ለሀፍሳ ጠየቃት ኡስማን አመጣና ሁላችሁም በቁረይሽ dialect ተጠቀሙአልና ሌሎች dialect ኦች ሲጠቀሙበት የነበረውን አጠቃላይ ተሰብስቦ እንዲቃጠል ተደርጓል። ያ ምንድነው የወደፊቱ generation ላይ አስቸጋሪ ነገር እንዳይመጣ ማለት ነው። ይሄ አሁን Islamic ታሪክ ውስጥ አለ። Even ደግሞ በግላቸው ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሲሰሙ ከዛ በኋላ ምን ማለት ነው ስለ ቁርአን ሲላቸው ስለ ቁርአን ረሱል ሰለላሁ ዐለይሂ ወሰለም ሲያብራሩ ይመጡና ቤታቸው በሆነ ነገር ይጽፉና ቁርአኑን ከቁርአኑ አጠገቡ ደግሞ እንዳይጠፋቸው አንዳንድ ነገሮች ምን ማለት እንደሆነ ይጽፋሉ፣ ማስታወሻ ዱዓ ይጽፋሉ ምናምን እንትን ይላሉ። ይሄ ራሱ አሁን ዝም ብሎ ከተገኘ የሆነ ሰው አሁን ቤት ውስጥ ቢገኝ ይኸው ቁርአኑ ነው ብሎ ሊያስበው ይችላል ሰውየው የጻፈው። እነሱ ሁላ ተሰብስበው እንዲቃጠሉ ተደርገዋል። ገብቶሻል? ለምን
ይሄንንም በማስረጃ አቅርቦት ነበር። የተለያየ ቁርአን ነው ያለው ምናምን የሚል።
አይ እንደዛ የሚባል ነገር የለም ቁርአን ላይ። ቁርአን አንደኛ በጭንቅላት የታፈዘ ነው። ከጭንቅላት የታፈዘው ጋር ነው የሚመሳከረው። ሁለተኛ ነገር ደግሞ እነዚህ ሰዎች በግላቸው አሁን ለምሳሌ ኡባይ ኢብን ከዓብ ከ114 ሱራዎች ሲኖሩት ከ114 ሱራዎች አጠገቡ ደግሞ ሁለት ዱዓዎች ነበሩት። ሁለት ዱዓዎች ነበሩት ራሱ ማለት ተጨማሪ። እነዛ ዱዓዎች ግን ቁርአን አይደሉም። አዎ ከዛ በኋላ አሁን ሚሽነሪዎች ምን አሉ 116 ነበር የሚሉት ከዛ አንጻር ነው። ግን ሁለቱ ግን ዱዓዎች ነበሩ የነበሩት። ከዛ የሱም እንትን እንዲቃጠል ተደርጓል። ምክንያቱም ነገ ጠዋት ያንን ዱዓ እንደ እንትን ሊያዩት ይችላሉ፣ እንደ ቁርአን አድርገው ሊያዩት ይችላሉ። ወደፊት የሚቀጥለው generation በእንደዚህ አይነት መልኩ ሊያዩ ይችላል። ቁርአን ነው ብሎ ሊቀበል ይችላል። ስለዚህ እንደዚህ አይነት ስህተቶች እንዳይፈጠር እንዳለ የነበሩ በግላቸው ተፍሲር ማብራሪያ ያላቸው አጠገባቸው ማብራሪያ ስለ ቁርአኑ ማብራሪያ እዛው አረብኛ አለ። አሁን ይሄ ነገር ዝም ብሎ አሁን ለልጆቻቸው ቢሰጧቸው ልጆቻቸው ነገ ጠዋት ቁርአን ነው ብሎ ሊያስቡ ይችላሉ።
እንዲህ አይነት problem እንዳይኖር በወቅቱ በቁረይሽ dialect ብቻ የወረደው ቁርአን ከሀፍሳ ቤት መጥቶ ሁሉም ሰው ከዛ ከሀፍሳ ቤት እንደነበረው እንዲቀበል ተደረገና በተረፈ መጀመሪያ ከነበረው ከረሱል ሰለላሁ ዐለይሂ ወሰለም ያልተገኘው ከእነሱ ኮፒ አድርገው ራሳቸው ላይ የጨመሩት የነበሩ ያዘጋጁት የነበሩ በአጠቃላይ ተሰብስቦ እንዲቃጠል ተደርጓል። ይሄን ታሪክ የምታገኘው እስልምና ጋር ነው። ምንም ነገር ጥርት ያለ ነገር ማለት ነው እንጂ መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ገና ወሂ ሲወርድላቸው በተለያየ ነገር ላይ ያጽፉ ነበር። በበግ አጥንት ላይ፣ በስስ ድንጋይ ላይ፣ በዘንባባ ቅጠል ላይ፣ በቴምር ቅጠል ላይ፣ በብራና ላይ ይጻፍ ነበር ራሱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ያጽፉ ነበር። ረሱል ሰለላሁ ዐለይሂ ወሰለምን ጅብሪል በአመት አንዴ እየመጣ ያሳፍዛቸው ነበር። ገብቶሻል? አመት ሙሉ ያወርድና በአመቱ መጨረሻ ላይ ግን አጠቃላይ የነበረውን ምናልባት የረሱትም ነገር ካለ ምናምን ካለ ያሳፍዛቸው ነበር። ሊሞቱ 9 ቀን ሲቀራቸው ግን ሁለቴ መጣ። አንደኛ እንደ ልማዱ እንትን ለማለት የነበረውን ነገር እንትን ለማለት ነው፣ አመት አመት የሚመጣበት ማለት። መጨረሻ ላይ ግን ሙሉውን ቁርአን ነው ያሳፈዛቸው። እሳቸው ደግሞ ለሰሃባዎቹ ነው ያሳፈዙት። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም በሞቱ በሁለተኛው አመት ላይ የማማ በሚባለው ጦርነት ላይ ሰሃባዎች ብዙዎቹ ሞቱ። ሲሞቱ ለምንድን ነው ቁርአን ለምን አይሰበሰብም እና በአንድ እንትን ላይ ለምን እንትን አይልም ተብሎ ተባለ። በአንድ codex ላይ ተሰበሰበ ማለት ነው። ዘይድ ነው ራሱ የሰበሰበው ማለት ነው። ከዛ በኋላ ከተሰበሰበ በኋላ አቡበከር ቤት ተቀመጠ። አቡበከር ሲያልፍ ዑመር ቤት፣ ዑመር ሲያልፍ ደግሞ ሀፍሳ ቤት ተቀመጠ። ሀፍሳ ቤት ከተቀመጠ በኋላ እንዳልኩሽ ከዛ ከቁርአኑ ወስደው በራሳቸው dialect ሲጠቀሙበት በማጥበቅና በማላላት በመሳብና በመጠቅለል ማዕናው ችግር ሲፈጠርበት ከቁረይሽ ከሀፍሳ ቤት የነበረው ቁርአን መጥቶ በሱ ቁርአን ብቻ እንዲጠቀሙ ተደረገና እነዚህ ሌሎች dialect ቁርአን ያልወረደበት፣ ምክንያቱም ቁርአን በቁረይሽ dialect ነው የወረደው፣ ዘዬ ነው የወረደው፣ አለህጀ የሚባለው ማለት ነው። በሌሎች dialect ሲጠቀምበት የነበረው በአጠቃላይ ተሰብስቦ እንዲቃጠል ተደረገ። ይሄ ነው ታሪኩ ላይ ያለው ማለት ነው። ግልጽ ነው።
ጨርሻለሁ። ግልጽ ነው።
አዎ፣ ሌላ ደግሞ ናሲክ መንሱክ የሚባል ጉዳይ አለ። ምናልባት አንስተውልሽ ከሆነ ማለት ናሲክ መንሱክ ማለት የተነሰኩ አያዎች አሉ። ለምሳሌ አምላካችን አላህ አንድን አንቀጽ በሌላ አንቀጽ የመሻር። አሁን ምንድነው አንድ ጊዜ ካናዳ ውስጥ ውይይት ነበር።
ሽራለሁ ካለ እሱን ነገር አዎ ሰምቻለሁ። ግን ሽራለሁ በሱ ምትክ ሌላ ሰጣለሁ ካለው ጥያቄ የሚያስነሳ ነገር የለውም።
ራሱ ነው ያደረገው። አዎ ምክንያቱም ለመሰለሽ አሁን አዎ።
እንጂ።